ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ሊቀ ጉባኤ ቆሞስ አባ ሰላማ፣ ክቡራን አበው ካህናት፣ የተወደድክ ወንድማችን መጋቤ ሃይማኖት መምህር ብርሃኑ፣ የተወደዳችሁ ዘማሪያን፣ ምዕመናንና ምዕመናት እንደምን ሰነበታችሁ? ድምጻችሁ በእውነት አይሰማም። እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉን እንድንሰማ እንድናመሰግነው እድል የሰጠን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። 20 ደቂቃ ተሰጥቶኝ ነበር። ግድ የለም እኔ ብዙም ጫን ያለ ነገር ማስቸገር አልፈልግም። 15 ደቂቃ ይሁንልኝ ብዬ 5 ደቂቃ ካሳለፍኩ ባት ሆነች አስባችሁ እንድትሰሙኝ አደራ እላችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ጉባኤውን ማዕከል ያደረገ ግን እናንተን ደግሞ ማስታወስ የሚገባኝ አንድ ሀሳብ ማንሳት ፈልጉ። እግዚአብሔር ከሁላችን ጋር ይሁን። ኦርቶዶክሳዊነት የሚለውን ሀሳብ ጥቂቶቹን ነጥቦች ላንሳ። ከርዕሰ ጉዳያችን ወይም ከተሰበሰብንበት ዓላማ ጋር እንዲሄድ ለማድረግ እግዚአብሔር ይርዳኝ። የዚህ ዘመን ፍልስፍና ያተኮረው በዋናነት አንድ ነገር ላይ ነው። እሱ ምንድን ነው? የመንፈሳዊነትና የሃይማኖተኝነት ሚና በምድራችን ላይ እንዲቀንስ ማድረግ ነው። ይህ የዚህ ዓለም የፍልስፍና እሳቤ ነው፣ ርዕዮት ነው። ሃይማኖትና መንፈሳዊው ዓለም ዓለምን መምራት የለበትም የሚል እሳቤ ነው ያለው። በዚህ ምክንያት መንፈሳዊነት ወይም ሃይማኖት ደግሞ መንፈሳዊና የመንፈሳዊ መሪዎች በምድራችን ላይ ሚናቸው መቀነስ አለበት የሚል እሳቤ አለ። አንድ። ሁለተኛው ይሄን ለማድረግ በምድሪቷ ላይ የሚኖሩ ሰዎች ሃይማኖተኞች ከመሆን ይልቅ ምክንያተኞች መሆንና ወይም ምክንያተኞች እንዲሆኑ መደረግ አለባቸው የሚል እምነት አላቸው። ሁለተኛው ነጥብ ይሄ ነው። ይሄንን በአንድ ምሳሌ ላሳያችሁ። በተለይ የዚህ የምክንያታዊነት ሀሳብ መቀንቀን የጀመረው በዚህ በ16ኛው መቶ ክፍለ ዘመን የዚህ ሀሳብ ተጋሪ የነበረው ሉተር አንድ ጥያቄ ተጠየቀ። ምን የሚል ጥያቄ ተጠየቀ? በምስጢራት የቤተ ክርስቲያን ህብስቱ ተለውጦ የሚታይ የሚጨበጥ ስጋ መሆኑን፣ ወይኑ ደግሞ ተለውጦ የሚታይ የሚጨበጥ ደም መሆኑን በምክንያታዊነት አሳየን ብለው ሞገቱት። አባቶቻችን እንደሚሉት ምሁራን እንዳጠኑት ሉተር በሃይማኖትና በእምነት ሊመልሰው የሚገባውን ጉዳይ ምክንያታዊ ለማድረግ ፈለገ። ምክንያቱም ምግባሩ ደካማ ነው፣ ሃይማኖቱ ጎዶሎ ነው። በምን ብቃቱ ስጋ አምላክ ደም አምላክ መሆኑን በሃይማኖት ያስረዳቸው? ይሄን ስላልቻለ በድምዳሜው ምን እንዳለ ታውቃላችሁ? ይህማ የኢየሱስ ክርስቶስ ስጋ አይደለም፣ ይህማ የኢየሱስ ክርስቶስ ደም አይደለም፣ እናስ ምሳሌ ነው፣ symbol ነው ወደ ማለት መጣላችሁ። እዚህ ያደረሰው ምን ይመስላችኋል? ምክንያታዊነት ወይም rationalism ይሉታል። አያቸው፣ የእምነት አይኑን አወጡና የምክንያታዊነት አይኑን ሲተክሉበት ከሃይማኖት ይልቅ ምክንያታዊ በመሆኑ ዛሬ የፕሮቴስታንት church ስጋውንና ደሙን symbol ምልክት ብቻ ነው ወይም መታሰቢያ memorial ብቻ ነው ወደ ማለት ደረሱና ወደቁ። አያችሁ፣ ከምክንያታዊነት ይልቅ ማነው ከሃይማኖት ይልቅ ምክንያታውያን መሆን አለባቸው ምድር ላይ ያሉ ሰዎች ብለው በጠነሰሱት እሳቤ ብዙዎቹ ዛሬም እኛ ጸበል ስንጠመቅ ከጸበሉ ጸጋ ይልቅ ቅዝቃዜው የሚሰማን ከሆነ ከሃይማኖተኝነት ይልቅ ምኖች ምክንያታውያን እየሆንን ነው። ጾም በጾምን ቁጥር ከሳን፣ ወፈርን፣ ጫጫን፣ ጠወለግን፣ ኮሰመን እያልን 10 ጊዜ መስታወት ማየት ከጀመርን እመኑኝ ከሃይማኖተኝነት ይልቅ ወደ ምክንያታዊነት እያዘነበልን ያለ ነው። ይህ በጣም ጥልቅና ከባድ እሳቤ ነው። የሃይማኖት ሚና ይቀንሳል፣ ምክንያታዊነት ይበዛል። ይሄ ብቻ አይደለም። በጣም የሚገርም ስትራቴጂያቸውን ልንገራችሁ። Original የሆነውን ሃይማኖት፣ ዋና የሆነውን ቤተ እምነት ማጥፋት እንኳን ባንችል አንድ ስልት አለ አሉ። ምን? ብዙ ሃይማኖት የሚመስሉ፣ ብዙ እምነት የሚመስሉ በጣም በርካቶችን በምድራችን ላይ እንዲኖር በማብዛት ዋናውን ማሳሳት አለብን። እዛ ለመግባት ከሚጎርፈው ጎርፍ ተመሳሳይ የሆኑ ነገሮችን በማጨቅ ሰው የሚሄድበትን ማብዛት አለብን የሚል ርዕዮት አመጡና religious plurality ይላሉ። የሃይማኖት ብዝሃነት በዓለማችን ላይ መጽናት አለበት ብለው በውድም በግድም ይሄን ማብዛት ጀመሩ። ምሳሌ ልስጣችሁ። አንድ ስልክ ይመረታል። የዛ ስልክ ደግሞ ተመሳሳይ የሆነ አንድ ስም አለው፣ አብሮ ይመረታል። ምንድን ነው እሱ የሚባለው? ዝቅ ያለ ትንሽ high copy ነው የምትሉ ነው አይደለም? High copy ምድራችን ላይ ያበዛል። ተመሳሳይ የሆነ። በዚያ ምክንያት ምን ይሆናል? አማኙ ለምርጫ እንዲቸገር፣ እውነትን ወደ ማወቅ እንዲንቀራፍፍ፣ ወደ እውነቱ እንዳይደርስ በመንገድ ላይ ማዘግየት፣ ይሄ ዓላማቸው ነው። ይሄን ምን ይሉታል? Religious plurality ይሉታል። የሃይማኖት ብዝሃ ሲታይ ጥሩ ይመስላል። ለዚህ እኮ ነው ቲሸርት እያደረጋችሁ ስትወጡ አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት አለን የለንም? ወንጌል ይላል አይልም? አንድ ሃይማኖት ብለህ ብትወጣ አሁን ቲሸርትህን በቃ ያው መከራ የምንበላው እኮ ለዚህ ነው። ለምን መሰላችሁ? Religious plurality ን በግድ እንድትቀበል ይሄን ዓለም አስጨንቆ ይዟታል። ይሄን ጥቅስ ጥቅስ ነው ብትል ማን ይቀበልሃል? አሁን ቲሸርትህን አይደለም ራስህ እንዳትወጣ ይፈልጋል። አልገባንም ሂደቱ። ይሄ ምንድን ነው? አንደኛ የሃይማኖት ሚና ቀስ በቀስ ከዓለማችን ላይ እንዲጠፋ ይልቁንም ኦርቶዶክሳዊነት እንዲቀዘቅዝ የሚፈለገው እሳቤ ነው። ይሄ እሳቤ እኔ ወደምፈልገው ነጥብ ልምጣ። አሁን 8 ደቂቃ ላይ ነኝ። ትሰሙኛላችሁ? ይሄን 8 ደቂቃ መግቢያ ከሆነ ትምህርቱማ 80 ደቂቃ ሊሆን ነው ወይ ብላችሁ እንዳትታዘቡኝ፣ እጨርሰዋል። እየሰማችሁ ነው? የዚህን ፍልስፍና ያመጡ ሁለት ሰዎችን ልንገራችሁ። መጀመሪያ አንደኛው ማክስ ዌበር ይባላል። ሁለተኛው ዱርኬም ይባላል። ማክስ ዌበር ምን አለ? የጥንት አብያተ ክርስቲያናት ዘመኑ ያመጣባቸውን ጣጣ መቋቋም ላቃታቸው መጽናኛ ከመሆን ያለፈ እጣ ፈንታ የላቸውም ይላል ማክስ ዌበር ፈላስፋው። እደግመዋለሁ ፈጥኜ ከሆነ እንጃ። የጥንት አብያተ ክርስቲያናት ይላል፣ እኛን እኮ ማለቱ ነው። ዘመኑ ያመጣባቸውን ዕጣ መቋቋም ላቃታቸው መጽናኛ ከመሆን ያለፈ ድርሻ የላቸውም ይላል። እየሰማችሁ፣ ለመጽናኛነት ብቻ ነው የምናስቀምጣቸው። ለዚህ እኮ ነው በአውሮፓና በአሜሪካ ብዙዎቹን ቸርቾች ግብፃውያንና ኢትዮጵያውያን እየገዟቸው ያሉት። ለዚህ ነው። ለምን መጽናኛ አደረጓቸው? መቅደሶቻቸው ጨረቃ ተተከለባቸው። ታላላቆቹ የጥንቶቹ መቅደሶች ሙዚየምና ቅርሳ ቅርስ ሆነው ተጣሉ። የላይኛው ደርብ፣ የላይኛው floor night club፣ የስረኛው floor church ሆኖላችሁ መዝለቅ ጀመረ። ከአንደኛውና ከሁለተኛው፣ በተለይ ከሁለተኛው ዓለም ጦርነት የተረፉ ጥቂት አረጋውያን ብቻ ፊት ወንበር ላይ የሚቀመጡ ሆኑ። How do you move on Sunday? በዕለተ ሰንበት እንዴት ነው? Church አለ ተዘግቷል ብሎ የሃይማኖትን ሚና ቀነሱባቸው፣ መንፈሳዊነታቸውን አቀዘቀዟቸው፣ ለመጽናኛ ብቻ አስቀሯቸው። ወይኔ መቅደሳችን የሚሉ ሆኑ፣ ወይኔ እኮ እዚህ ጋር ነበር እኮ ቸርቻችን የሚሉ ሆኑ። እናንተ ኦርቶዶክሳውያን እንዲህ እንድትሆኑ ትፈልጋላችሁ? እንግዲያውስ የሚያገለግሉ አገልጋዮችን፣ የሚቀድሱ ካህናትን፣ የቤተ ክርስቲያንን አገልግሎት በሚገባ ደግፉ። የተከፈተ መቅደስ ተረክበን የተዘጋ ዕጣን ዕጣን የሚሸት ተረክበን ሙጃ ሙጃ ሚል ለሚቀጥለው ትውልድ እንዳናስተላልፍ ከፈለጋችሁ በርቱና አገልግሉ፣ በርቱና ስሩ። የምትዘምሩ ዘምሩ፣ የምትሰብኩ ስበኩ፣ የምትቀድሱ ቀድሱ፣ የምታጥቡ እጠቡ፣ የምትካፈሉ ተካፈሉ፣ የምትጸልዩ ጸልዩ፣ ገዳም የምትገቡ ግቡ፣ ልጆች የምታሳድጉ የምር አሳድጉ። ይሄን ያለው ማክስ ዌበር ነው። የጥንት አብያተ ክርስቲያናት ወገኖቼ፣ ቅድም ያልኳችሁ religious plurality፣ ሰሞኑን ዮጋ የሚባለውን ልምምድ ሃይማኖት ብሎ ያወጣው ማን እንደሆነ ታውቃላችሁ? የተባበሩት መንግስታት። ዮጋ ሳይቀር ሃይማኖት ሆኖላል። ገና የሚገርሙ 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 የሚፈበርኳቸዋል። One world፣ አንድ ዓለም፣ one currency፣ አንድ መገበያያ፣ one order system፣ አንድ ስርዓት ለዓለማችን ላይ ያስፈልጋል ብሎ ታጥቆ የተነሳው እንዴት አድርጎ በቁጥጥር ይሄ የሚሆነው ግን የሃይማኖት ሚና ሲሳሳ ነው፣ ሃይማኖተኝነት ሲዳፈን ነው ብሎ ነው የሚያስበው። እንደውም ምን ይላል ይሄ ዱርኬ የሚባለው ሁለተኛው ፈላስፋ ደግሞ ዘመናዊ ማህበረሰብ የራሱን አማልክት ይፈጥራል፣ የጥንቶቹማ አልፎባቸዋል ይላል። አልፎብሃል ሊሉ ይፈልጋል። የእነሱ ታሳልፋለህ ወይስ ያንተ ያልፍብሃል? የዘመናዊ ማህበረሰብ እንደ ዮጋ ያለ የራሱን ሃይማኖት እንዲፈጥር አብቅተውታል። ሴትን እንኳን ሳይቀር እስከ ማምለክ ደርሰዋል። እኔ ቃሉ ስለ ዘገነነኝ ነው ማልናገረው። በጣም ጸያፍ ሆኗል ይህ ዓለም። የኔና የእናንተ ልጆች እኔና እናንተ እንደማንቀየር ምንም ዋስትና የለንም ካልበረታን በቀር፣ ካልጠነከርን በቀር፣ አገልግሎቱን ካልደገፍን በቀር፣ አንዳችን አንዳችን ካላበረታን በቀር፣ ካልተያያዝን ካልተደጋገፍን በቀር ወገኖቼ ይሄ በዘመናዊውና በዚህ ዘመን ባለው ዓለማዊነት ውስጥ የሚቀነቀን ሀሳብ ነው ወገኖቼ። በዚህ ዘመን ባለ ሀሳብ ነው ይሄ የሚቀነቀን። አንድ ሁለት ነገር ልጨምር እና በቃ እየሰማችሁ እየሰማችሁ ይኸውላችሁ ይህ ዓለም የተገነዘቡ ጥቂት እግዚአብሔር ግድ የሚላቸው ሰዎች ከዚህ ሀሳብ በተቃራኒ የሚያቀርቧቸው ምርጥ ምርጥ ሀሳቦች አሉ። ማክስ ዌበርንና ዱርኬምን እንደ መነሻ አንስቼ ፈላስፎቹ ደግሞ በጣም በዚህ ጉዳይ የገባቸው ሰዎች ደግሞ የጠቀሷቸውን ነገሮች ጠቅሼ ያበቃለሁ። አንዲት ኦርቶዶክሳዊት ጸሐፊ እንዲህ ብላለች። ምን ትላለች? ማጠቃለያዎቼ ናቸው፣ ግን ሀሳቡ እየገባችሁ ነው? እየገባችሁ ነው? እኔን ብቻ ነው የገባኝ? መቼም እናንተ ትንሽ ሲሰጧችሁ ብዙ እንደሚገባችሁ አውቃለሁ አይደል? እጃችሁ ላይ እንደሚበረክት አምናለሁ። እንዲህ ትላለች ኦርቶዶክሳዊት ቤተክርስቲያን በዘመናዊው ማህበረሰብ በዘመናዊው ዓለማዊነት እና በድህረ ዘመናዊው ቅይጥነት post modern religious syncretism ዘመን ውስጥ ተወዳጅ ሆና ለመቆየት ስትል አትገደልም። ማን? ኦርቶዶክሳዊት ቤተክርስቲያን። ዘመኑን መስላ ለመታየት አትሻም። ዘመናዊ፣ ድህረ ዘመናዊ ወይም ጸረ ዘመናዊ ላትሆን ትችላለች ትልና እነዚህ እርሷን አይገልጧትም። ክርስትና በዓለም አለች እንጂ ክርስትና ከዓለም አይደለችም ትላለች። እነሱ እንደሚያስቡት ተወዳጅ ሆና ለመቆየት ዘመናዊ ዓለማዊ አትሆንም። በዓለም ውስጥ ትኖራለች እንጂ ከቶም ቢሆን ከዓለም እድፍና ርኩሰት አትሳተፍም። አባቶቻችን እንደሚሉት የዓለም ፍቅር በልጦባቸው ወደዚያ የተሳቡትን ልጆቿን ለማምጣት ስትል ቅድስት ቤተ ክርስቲያን ከእነርሱ ርኩሰት አትተባበርም። ንጽሕት ናት እሷ። እድፈት፣ ነውር፣ ግድፍ እንደሌላት አድርጎ ቀደሳት ያለው ቅዱስ ጳውሎስ ይህንን ነው። እዩ፣ ዘመናዊ ስትል ኦርቶዶክሳዊት ቤተክርስቲያን ርትዕት ማንነቷን አትቀይርም። ምሳሌ ውስጥ በጣም እንዲጎላላችሁ በዘመናዊ ማህበረሰብና በዚህ በዓለማዊነት የተዋጡት ካቶሊክና የፕሮቴስታንት አንግሊካን ቸርቾች ምን እንዳደረጉ ልንገራችሁ። እዩ፣ ሰብአዊ መብት አክባሪ አይደላችሁም ሲሏቸው ምን እንዳደረጉ ታውቃላችሁ? እኛማ ሰብአዊ መብት አክባሪዎች ነን አሉና ግብረ ሰዶማውያንን መባረክና ማጋባት ጀመሩ። ግብረ ሰዶማውያን እንዴት የቸርቻችን አባል እናደርግ እያሉ ኮንፈረንስ ማዘጋጀት ጀመሩ። ግብረ ሰዶማውያን የሆኑ ቄሶችን ባርከው ያጋቡ ጀመረ። ምን ማለት እንደሆነ ታውቃላችሁ? ዘመናዊውና ዓለማዊው ዋጣቸው የሉ። እንደዚች አይነት ቤተክርስቲያን እንዳትኖራችሁ ከፈለጋችሁ ታገሉ፣ ስሩ፣ በርቱ፣ ጠንክሩ። ኦርቶዶክሳዊነት እንዲያብብ፣ ኦርቶዶክሳዊነት ከዚህ ከርኩሰቱ ዓለም እንድንለይ የምታደርገን ቤተክርስቲያን በሁለንተናችሁ ደግፉና አግዙ። እንዲሁም የሴቶችን እኩልነት እኮ አታከብሩ ሲሏቸው እያያችሁ ለሴቶች ክህነት መስጠት ጀመሩ። አያችሁ፣ ዘመናዊውና ዓለማዊ ማህበረሰብ ዋጣቸው። ኦርቶዶክሳዊ ቤተክርስቲያንስ የሴቶችን ሉዓላዊነትና ክብር አታከብሪም እንዳትባል ብላ ለሴቶች ክህነት አትሰጥም። ሰብአዊ መብት አታከብሪም ብትባል ለግብረ ሰዶማውያን ፈቃድና ይሁንታ አትሰጥም። በጣም የተለየች ቤተክርስቲያን ናት። ምን ማለት ነው? ዘመናዊ ለመሆን ብላ ዓለማዊ ለመሆን ብላ ርትዕት ማንነቷን አትቀይርም። ይቺ ቤተክርስቲያን ኦርቶዶክሳዊነት ማለት ይችላል። በዚህ በዘመናዊ ዓለም ከዓለም ጋር ግን በዓለም ውስጥ የምትኖር አንድ ነገር የነካካን ነገር አለ። እሱን ነክቼ ላቅ ይኸውላችሁ። በጣም የሚገርመው የዚህ የዘመናዊነትና የዓለማዊነት ርዕዮተ ዓለም ቅድም ያልኳችሁ ሰዎች አንዱ የሚፈልጉት የሃይማኖት ተቋማት ዓለማውያን እንዲሆኑ የሚፈልጉት ደግሞ አንዱ ቤተክርስቲያን ዓለማዊ እንድትሆን ነው የምትፈልገው። አንዱ እሳቤ ምን እንደሆነ ታውቃላችሁ? ሁላችሁም ሰምታችሁታል ወይም ቀምሳችሁታል። ዳፋውና መከራው ሰሞኑን ይኸውላችሁ ይሄ ዓለም ምንድን ነው የሚያስበው? የዚህ ምንድን ነው የብሔር ብሔረሰብ መብት ከማክበር እሳቤ ዓለሙ ይመቸውም አይመቸውም እንዳልተመቸው እያወቀን ነው፣ ግን እየኖረበት ነው። ይሄን ርዕዮተ ዓለም በግድ የሃይማኖት ተቋማት መቀበል አለባቸው ብሎ ባስገደደ ጊዜ እኮ ነው የዛሬ ዓመት የኢትዮጵያ ቤተክርስቲያን መከራ የተቀበለችው። እየሰማችሁ ነው። ዓለማዊ መሆን አለባት እኮ ነው። ይሄ ምን መሰላችሁ? ቤተክርስቲያን የልጆቿን የባህል ብዝሃነት ታከብራለች። ቤተክርስቲያን የልጆቿን የቋንቋ ብዝሃነት ታከብራለች። የስርዓትና የአስተምህሮ ብዝሃነት ግን አትታገስም፣ ትጋደላለች። ምክንያቱም ዘርን፣ ነገድን፣ ወገንን አንድ አድርጓታል ቤተክርስቲያን። ምን ማለት መሰላችሁ? ኩላዊቷ ቤተክርስቲያን በየብሔሩ ልክና ምትጠብና ምትሰፋ ሊያደርጓት ሲሞክሩ ግን ትጋደላለች። ይሄ ዓለማዊ ጸባይ እንጂ ክርስቶሳዊ ጸባይ አይደለም። የቤተ ክርስቲያን ጸባይ ከፓርላማ አባል የመቅደሱ ከፓርላማው ይለያል። የወንጌሉ ከሕገ መንግስቱ ይለያል። ይሄን አትታገስም። ምን ማለት መሰላችሁ? ብሔር ተኮር ጳጳስ፣ ብሔር ተኮር ሃይማኖታዊ ስብከት፣ ብሔር ተኮር ሌላ የለም። ቋንቋ አለ። ያን ማዕከል ሲያደርግ ግን ትጣላለች። Ethnophilism ይሉታል። ይሄንን እንደው ቤተ ክህነታዊ በሽታ ብለው በ1872 ዓ.ም. ምስራቃውያኑ አውግዘውታል ወገኖች። ይሄ ዓለማዊነት ውስጥ የምትገባው ኦርቶዶክሳዊነት ስለሌለች ነው የዛሬ ዓመት የተጋደለችው፣ ሻሸመኔ ላይ ያን ሁሉ ዋጋ የከፈለችው፣ መከራ የተቀበለችው፣ ከጥይትና ከአፈሙዝ ጋር የተናነቁት ኦርቶዶክሳውያን ገብቶን ላይሆን ይችላል፣ እግዚአብሔር ግን ያውቀዋል። ተረድተነው ላይሆን ይችላል። ኦርቶዶክሳዊት ቤተ ክርስቲያን ግን ትቀጥላለች። ዓለማዊ ሁኚ ሲሏት አልሆንም ብላን የተጋደለችው። ለዚህ ሕይወት እየተለየን ልንጸና፣ ልንበረታ፣ ልንተጋገዝ ከፍ አድርገን ጉባኤያት ሊበዙ፣ ወንጌል ሊሰፋ፣ ዘማሪያን ሊበዙ፣ አገልግሎቱ ሊበዛ፣ ሲያቃጥሉ ልናንጽ፣ ሲያፈርሱ ልንሰራ፣ ሲያደክሙ ልንበረታ፣ የሉም ሲሉ ልንኖር መዘጋጀት መቻል አለብን። ኦርቶዶክሳዊት ቤተክርስቲያን ይህች ናት። ይቆይ።